ንስሐ እንዲገባ ለቴዲ አፍሮ ይሄ መልእክት ከህልም ጋር የታጀበ ነው።
ዛሬ ትዝታው እዚች ቤተክርስቲያን ላይ እንዲህ ሲሳለቅባት።
በተለይ እነ በጋሻውና ትዝታው ለአንተ የቅርብ ሰዎች የነበሩ።
ይህ ስፍራ የበረከት ስፍራ ነው። ይህ ስፍራ የተከበርንበት ስፍራ ነው።
ልጅሽ ሆድሽ ውስጥ ሞቷል የሚል ዜና።
በአዲስ መረጃ ተመልሼ የመጣው ትዝታው እንግዲህ የባሰበት ይመስላል። አርቲስት ቴዲ አፍሮን እንግዲህ አሁን ጌታ እየጠራ ነው መምጣት አለብህ ሲል ያስተላለፈለት መልእክት አለ፣ አስመለክታችኋለሁኝ። በመጨረሻም እንግዲህ አሁንም ድረስ ዘማሪ ሐዋዝ የሰንበት ትምህርት ቤቱን ይቅርታ ጠይቋል። ምን ብሎ ይቅርታ ጠየቀ? በዛሬ ቆይታችን እንመለከታለን። ከዛ በፊት ግን ብዙ አርቲስቶች በጉማ አዋርድ ላይ ሲታጩ እንግዲህ እመቤታችንን አመስግነዋል። ላስመልክታችሁ።
እመቤቴ ቅድስት ድንግል ማርያም በዘርፋፋ ቀሚሷና በብርሃኗ ኢትዮጵያን ትጠብቅልን።
እሱ መርጦ እናቱ ላደረጋት ለእመቤታችን ለድንግል ማርያም ክብር ምስጋና ይግባው።
በጸሎትና በደም የቆመች ሀገር በማንም አትፈርስም።
ኢትዮጵያ ሀገራችንን ቅዱስ ሚካኤል ይጠብቃት።
ያለፈው ጉማ ላይ እዛሽ ጋር ነበር የተቀመጥኩትና ቀጥታ ከመቤቴ ጋር ነበር ያወራሁት። አንድ ቀን እዚሽ መድረክ ላይ እንደምታቆመኝ እርግጠኛ ነኝ ብያት ነበረ። ለእሷ ምንም አይሳናትማ፣ ክብር ለእሷ ይገባል።
እንግዲህ አርቲስቶቹን እንደሰማችኋቸው ነው። በጣም የሚገርም ነው እና በዚህ ደረጃ ልክ እንግዲህ የተደረገላቸውን ነገር መናገራቸው በእውነት ያስመሰግናቸዋል። ለማንኛውም ትዝታው ሳሙኤል ምን አይነት መልእክት አስተላለፈ ላስመልክታችሁ።
ቴዲ አፍሮ መልእክትና የንስሐ ጥሪ ለማቅረብ ነው። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ተብሎ እንደተጻፈ እግዚአብሔር በወደደው መንገድና ሁኔታ በፈቀደው ሰው በኩል መልእክት ይልካል። ጆሮ ያለው ይስማ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ የሚመጣ ወቅታዊ እና መለኮታዊ የሆነውን የእግዚአብሔርን ጥሪ መስማት የሚችል ሰው ከዘመኑ ክፋት ያመልጣል፣ ይድናል ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዛሬ 3 ዓመት በፊት ይህ መልእክት ወደ እኔ መጥቶ ነበረ። መልእክቱ ንስሐ እንዲገባ ለቴዲ አፍሮ መልእክት እንዳደርስ ነው። ይሄ መልእክት ከህልም ጋር የታጀበ ነው። ህልሙ ቀጥታ ለእርሱ መድረስ ያለበት ነገር ነው እና ከ3 ዓመት በፊት ይሄ መልእክት ሲመጣ እስከ 5 ዓመት ድረስ ያለውን ሂደት የሚመለከትና እግዚአብሔር ሰፊ ንስሐ እድልና ጊዜ እንደሰጠው የሚያመላክት ምሪት ነው። ከ3 ዓመት በኋላ በድጋሚ ይኸው ራሱ message ከህልምና ከድምፅ ጋራ ቀጥታ ወደ እኔ መጥቷል። ስለዚህ እግዚአብሔር እንድነግረው ይፈልጋል ማለት ነው ብዬ ይሄንን መልእክት ይዤ ልመጣ ችያለሁ ማለት ነው። በዚህ በ3 ዓመት ውስጥ ከ3 ዓመት በፊት ማለት ነው በተነገረኝ መሰረት በራሱ በስልኩ እና ይሄ ማኔጀር በማናጀሩ በኩል ማለት ነው በስልክ ደውያለሁኝ። የተከበረች ባለቤቱ ጋራም የሚተዋወቁ ከዚሁ ከአሜሪካ የሚደዋወሉ ሰዎችንም መልእክቱ እንዲደርስ ሞክሬ ነበረ። ጥረቶች አልተሳኩም እና አሁንም እዚህ ወደ አሜሪካ ለ travel ለማድረግ በመጣም ጊዜ የሞከርኳቸው ነገሮች አሉ፣ አልተሳኩም። ግን የእግዚአብሔር መልእክት ስለሆነ ማስቀረት ጥሩ ስላልሆነ ይህ ሰው ቢጎዳ ሸክምም ዕዳም ስለሚሆን እንደተነገረኝ ይህንን የንስሐ ጥሪ ለሱ ላስተላልፍ ነው የቀረብኩት ማለት ነው።
ይህ የፓስተር ትዝታው በጣም የሚያስገርመው ነገር እንግዲህ የቤተ ክርስቲያን ላይ መቀለዱ ወይ የቤተ ክርስቲያንን መሳደቡ ብቻ ሳይሆን በዚህ ደረጃ ልክ ከክርስቶስ ጋር ተነጋግሬ ነግሮኛል የሚሉት ናቸውና በእውነት እዚህ ቤተ ክርስቲያን ውስጥ ሆኖ ተገልጦ ያላናገረው ክርስቶስ እዛ ሲሄድ ይገለጥለታል ማለት የደካማ አስተሳሰብ ነው ብዬ የማስበውና ለማንኛውም እንግዲህ አሁንም ቢሆን ጊዜው ስላልረፈደ እንድትመለስ ነው ትልቁ መልእክት የምናስተላልፍልህ። እግዚአብሔር አምላክ ለሁላችንም ልቦና ይስጠን እላለሁኝ። ዘማሪ ሐዋዝ ምን አይነት መልእክት ነው? ለምን ይቅርታ ጠየቀ? ላስመልክታችሁ
ነው። ይህ ስፍራ የበረከት ስፍራ ነው። ይህ ስፍራ የተከበርንበት ስፍራ ነው። ነገር ግን በተለያየ ሁኔታ የቤተ ክርስቲያንን ደጅ ረግጠን የሄድንበት ነገር ነበረ። ከዚያም መሃል ዋነኛው እኔ ነበርኩኝ። በእውነት ትላንት ስለተሳሳትኩበት ነገር ስናገር በእውነት እንዲህ ወደ ኋላ ብዬ የምለው ነገር የለም። ምክንያቱም የማስበው እኔ ዛሬን ነውና። ነገር ግን ትላንት እኛን የመታንን እንቅፋት ዛሬ ዳግመኛ ሌሎችን እንዳያገኛቸው ለምስክርነት እንሆን ዘንድ ቤተ ክርስቲያን በዕቅበተ እምነት ለረጅም ወራት ስታስተምረኝ ቆይታ ከዚያም በኋላ በቄደር ጥምቀት በክቡር ስጋው በቅዱስ ደሙ አትማ እንዲህ ደግሞ እንግዲህ አክብራ በእናንተ ፊት አቁማኛለች። እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። እንግዲህ የተከበራችሁ የደብረ ናዝሬት ቅዱስ ዮሴፍ ቤተክርስቲያን ሰንበት ትምህርት ቤት አገልጋዮች፣ በእውነት በእናንተ በኩል የእናንተን ውክልና ወስዶ የጋበዘኝ ወንድማችን ነበረ። ለሱ ለመጀመሪያ ቀን ስንገናኝ ያስተላለፍኩለት መልእክት በዚያ ያሉ ሰንበት ተማሪዎችን ይቅርታ መጠየቅ እፈልጋለሁ ብየው ነበረ። አንዲቷን ቤተክርስቲያን እያገለገልን ነገር ግን በዛ ሰዓት በእውነት እነርሱን እንደ ጠላት እናያቸው ነበረ። በእውነት እንኳን አየናችሁ እንደ ጠላት። ለምን መሰላችሁ? እናንተ ለቤተ ክርስቲያን በዛ ሰዓት ያንን ሁሉ ዋጋ ባትከፍሉ ኖሮ፣ እንደዚያ ባትታገሉ ኖሮ ይፈጠሩ የነበሩ ነገሮች ብዙ ይሆኑ ነበረ። እንኳን ታገላችሁ፣ እንኳን ስም ወጣላችሁ፣ እንኳን ተገፋችሁ። በዛ ሰዓት በርትታችሁ ጠንክራችሁ ብዙ ዋጋ ከፍላችሁ ቤተ ክርስቲያንን ስርዓቷን አስከብራችኋል፣ ታግላችኋል፣ ብዙ ዋጋ ከፍላችኋል። በመጨረሻም ደግሞ በእውነት እግዚአብሔር በቤቱ እንዳጸናችሁ ጽኑዓን አድርጎ የቤተ ክርስቲያን ከለላ የቤተ ክርስቲያን ጠበቃ አድርጓችኋልና በእውነት ስለ እናንተ እግዚአብሔርን አመሰግናለሁ። አሁንም እንደጸናችሁ ያኑራችሁ። አሁንም ለቤተ ክርስቲያን አለንልሽ እንዳላችኋት እንድትኖሩ ያድርጋችሁ። እንግዲህ አባቶች ባሉበት ልጅ አይመርቅም፣ ግን እንደው የልቤን መሻት ለመናገር ያህል ነው። ስለዚህ በእውነት ከእናንተ ጋራ ዳግም እግዚአብሔር እድል ሰጥቶኛል። እግዚአብሔርን ላመሰግን ይገባኛል። እንግዲህ ወደ ቤተ ክርስቲያናችን የመጣ ነው የዘላለም ሕይወት ያለው በዚህ ስለሆነ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያለው በዚህ ስለሆነ ነው። ክርስቶስን ፍለጋ ወደ ደጅ ማንም መሰደድ የለበትም። ክርስቶስ ከቅዱሳኑ ጋራ፣ ከመላእክቱ ጋራ፣ ከጻድቃን ከሰማዕታቱ ጋራ ስለ ስሙ ምስክር በከፈሉ ዋጋ ከከፈሉ ከታላላቅ አባቶች ጋራ እነሆ በመቅደሱ አለና በዚህ ሁላችን እንደ ጸናን እንድንኖር የእግዚአብሔር መልካም ፈቃዱ ይሆንልን። እመቤታችን ቅድስት ድንግል ማርያም ምልጃዋ፣ ጸሎቷ፣ ረድኤቷ ሁሌም ድግፍ እንዳደረገን በእግዚአብሔር ቤት ለዘላለም እንደጸናን በንስሐ እየተመላለስን ክቡር ስጋውን ቅዱስ ደሙን እየወሰድን በዚያ ጸንተን እንድንኖር የእግዚአብሔር መልካም ፈቃዱ ይሆንልን። እኔንም ከእናንተ ጋራ ዳግም በዚህ በተከበረ ስፍራ በዚህ እጅግ በተወደደ ቦታ እግዚአብሔርን ስሙን እንዳመሰግን ስላበቃኝ አምላክ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። አመስግኑልኝ እግዚአብሔርን። እንግዲህ ወደ ዝማሬ እሄዳለሁ። እንግዲህ ጥቂት ነገር እንኳን የነበርኩበትን ነገር ሳልናገር ዛሬ በቀጥታ ወደ ዝማሬው ብሄድ ንፉግነት ይሆንብኛል ብዬ ስላሰብኩኝ ነው። እንዲህ በፊታችሁ ለምስክርነት እንድቆም ስላበቃኝ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በዚችው በተቀደሰች ሃይማኖታችን ኦርቶዶክሳዊ ተዋሕዶ ሃይማኖት ስርዓቷን፣ ሃይማኖቷን፣ ትውፊቷን ሁሉን እንዳከበርን ለእርሷ እንደተገዛን እንድንኖር የእግዚአብሔር አምላካችን መልካም ፈቃዱ ይሁንልን። በዚህ መኖር ለኛ መልካም ነውና በዚህ ያኖረን አምላክ ስሙ ለዘላለም ይክበር።
እንግዲህ እንደተመለከታችሁት ነው ቪዲዮውንና ስለ ዘማሪ ሐዋዝ ትንሽ እንነጋገር። እንግዲህ ዘማሪ ሐዋዝ ከዚህ ቤተክርስቲያን ወጥቶ በታድሶ እንቅስቃሴ ውስጥ በነበረ ሰዓት ላይ ቅድስት ቤተክርስቲያንን አንድ ሳይሳደብ አንድ ሳይተች የተመለሰ ወንድማችን ነውና ጌታችን በማቴዎስ ወንጌል ላይ እንደተናገረው እንግዲህ ልበ ቅኖች ልበ ንጹሐኖች እግዚአብሔርን ያዩታል ብሎ እንደተናገረ ምንም እውቀቱ እንኳን ባይኖረን ለአንድ ነገር እግዚአብሔርን ግን ልባችን የሚፈልገው ልባችን እግዚአብሔርን ክርስቶስን ለማየት የሚሻ ከሆነ፣ በጣም የሚጓጓ ከሆነ እግዚአብሔር ራሱ ያለንን ፍላጎት አውቆ ራሱን ይገልጥልናል። ዘማሪ ሐዋዝንም እንግዲህ ባሳለፋቸው በተሐድሶ እንቅስቃሴ ውስጥ ቤተክርስቲያናችን አልተሳደበም፣ ንጹህ ልብ ነበረው። እንደ ግሌ በጣም ንጹህ ልብ ከነበራቸው አገልጋዮች መካከል እሱ ነው። እነ እዝራንም ማንሳት እንችላለን። እና ዘማሪ ሐዋዝ እንግዲህ ልበ ንጽህናውን ተመልክቶ እግዚአብሔር አምላክ ወደዚህ ቅድስት ቤተክርስቲያን መልሶታል። ያደገበትንም የሰንበት ትምህርት ቤቶች በሙሉ ይቅርታ ጠይቋል። በእውነት እግዚአብሔር አምላክ አሁንም ጅማሬውን ሳይሆን ፍጻሜውን ያሳምርለት እና ብዙዎች ደግሞ ታውቃላችሁ ወጥተው የሚሳደቡ እልፍ ናቸው። እነሱንም ቢሆን እግዚአብሔር አምላክ ይመልሳቸው። መጨረሻቸው ምን እንደሆነ በጣም የሚያሳዝን ነው። ለማንኛውም ዘማሪ ሐዋዝ ቃለ ሕይወት ያሰማልን። ከዚህ በላይ ደግሞ በአገልግሎት ሰፋ ብለህ እንድትመጣ አምላካችን ይርዳን እላለሁኝ። ስለ ትዝታው ካወራን አይቀር የቅርብ ሰው ጓደኞቻቸው ማለት ይቻላል already እስቲ ስለ እሱ ያወጣው ሚስጥር ላስመልክታችሁ።
ዛሬ ትዝታው እዚች ቤተ ክርስቲያን ላይ እንዲህ ሲሳለቅባት፣ እንዲህ ሲያዋርዳት ለምን አልወጡም?
በተለይ እነ በጋሻውና ትዝታው ለአንተ የቅርብ ሰዎች የነበሩ፣ አንተ ግን በቤቱ ጸንተህ የነሱ ንዋይ የነሱ አተለያየ ነገር ዝና ሳያታልልህ በቤቱ ጸንተህ የቆየህ ነው።
ከነሱ ከተለያየን ከ1 ዓመት ከ8 ወር በኋላ እነሱ ተሐድሶ ተብለው ሲወገዙ ሁሉም የወጡት ሰዎች ውስጥ ለውስጥ በመሻተት፣ በመቀባበል፣ በመተያየት ነው ያደርጉ የነበር። ክብር ለጻድቁ ይሁን የሚል ጥቅስ ጽፌያለሁ። እንዴት ክብር ለጻድቁ ይሁን ትላለህ አለኝ እና በጣም ተጣላን፣ ቅያሜ ውስጥ እስክንገባ ድረስ። ናና ኢየሱስ ከሆነ ምን ሊሉት ነው አሁን የኔ ምንድን ነው የሚሉት? ስለ ስም እናትህን ሰደብናት ሊሉት፣ ስለ ስም ታቦቱን መክተፍ ያልነው ሊሉት፣ ስለ አንተ ቀንተን ቅዱሳንን አዋርደናል መንግስትን አውርሰን ሊሉት ነው። በመሰረታዊ ነገር በምንፍቅና በራሱ ቅዱስ ጳውሎስ የስጋ ስራ ስላለው ስጋዊነት ስለሚገለጥበት ብዙዎቹ ዝላይ አይተነዋል። አሁን የአሁኑንም አይተነዋል። ሚሊኒየም ላይ የነበረውን የስድብ ቃላት፣ የብሽሽቅ ቃላት፣ የዳንስ አይነት ታይቶበታል። ትምህርታዊ ስብከት አይችሉም። ትላንትናም ኦርቶዶክስ እያለ ፌዘኛ ነው፣ ተረበኛ ነው፣ ተቺ ነው። አሁንም ያን ነው፣ የተለወጠ ነገር የለም። ወይ ሃይማኖት ተቋማት አይደል እንደ ወጥቶ ሲያወግዝ የነበረው? አውሮፓውያን መቅደሳቸው ባዶ የሆነው በግብረ ሰዶማውያን ነው። አሜሪካውያን መቅደሶቻቸውን ታሪክ ብቻ እያወሩበት ባዶ ሆኖ ዛሬ የግብረ ሰዶማውያን የጋብቻ ስርዓት መፈጸሚያ የሆነው ትውልዳቸውን በዚህ መንፈስ ስላመከኑት ነው።
እነ ትዝታው በጋሻው እነ ዘርፌ ለፕሮቴስታንት እምነት ራሱ ትልቅ ፈተና ይሆናሉ።
ኦርቶዶክስ ቤተክርስቲያን ውስጥ እያለን እንዲሆንን አሁን በጋሻው ስብከት አልቆበት አሁን ቤተክርስቲያን መክሰስ ጀምሯል።
ማርያም በሽልም ታውጣሽ በሚባልላት ቀን ልጅሽ ሆድሽ ውስጥ ሞቷል የሚል ዜና ስትሰማ ነበር ነገሯን ከማርያም ጋር ያቆመችው። ልጅ ስጭኝ ብላ ተስላ በስንት ጭንቅ እንዳገኘች ታውቀዋለች። 9 ወር ሙሉ ተስፋና ጉጉቷ የሚታይ ነበር። ታዲያ ዛሬ ደርሳ ማርያምን እንዴት አታኮርፋት? አደለም ደጅሽ ልመጣ በደጅሽ ካለፍኩ ብላ ነበር ልጇን አልቅሳ የቀበረችው። ዛሬ ግን ደጇን ልትረግጥ ግድ ሆነባት። ምንም ከማርያም ብትጣላ የእናቷን ሙት ዓመት ለነዳያን ለመዘከር ስትል በንግሷ ቀን ታቦቷን ላለማየት አንገቷን ጠምዛ ሄደች። ልቧ አላውቃትም ብሎ ከደመደመ ስለቆየ ቶሎ ከቦታው ለመሄድ ስትጣደፍ ግን አንዲት ሴት ነጭ ሀበሻ ቀሚሷን ለብሳ መቃብር ላይ ተደግፋ አምርራ ስታለቅስ አየቻት። መቼስ እንደኔ እቺ ማርያም በድላት ነው እያለች ስትሮጥ አጠገቧ ሂዳ ምን ነው የኔ እህት ለምን ታለቅሻለሽ? አለቻት በመመርመር ዓይን እያየቻት። ሶስቴ ጸንሼ ሶስቴ ልጆቼ ማዕፀኔ ውስጥ ቀበሩ። ሶስቴ ተስዬ ድንግል ዝም አለችኝ። ትዳሬ፣ ኑሮዬ፣ ሕይወቴ ተበጥብጦ ጉድ ጉድ ጉድ። ሴትየዋ ሲቃ ሲያንቃት ወሬዋን ተቀብላ ትላንቷን እያሰበች መራገም ጀመረች። አንቺም እንደኔ ነሻ? እኔስ ብትይ ስንት ለምኛት አንድ ልጅ ብትሰጠኝ 9 ወር ለፍቼ ልወልድ ስል ሞተ። እሷ ባለሀብቱን ስለት የሚያገባላትን ጧፍ ምንጣፍ የሚገዛላትን ነው የምትወደው። ይኸው ከዛ ወዲህ መጥቼ አላቅም።
ዛሬም ግድ የእናቴን ሙት ዓመት ልዘክር ነው አመጣጤ። ማርያም ታማልዳለች የሚሉት አይ ውሸት ነው። በስመ አብ ወወልድ ወመንፈስ ቅዱስ። በቃሽ በቃሽ፣ እባክሽ ዝም በይ። ልጅቷ ቀና ብላ እምባዋን እየጠራረገች ወሬዋን ቀጠለች። እኔ ማርያም አላጎደለችብኝም። ታምሯ ለኔ ብዙ ነው። ሶስት የጸንሼ ልጅ ነስታኝ፣ እኔ ግን ደጅ መጥናት አላቆምኩም ነበር። ሐኪሞች ከዚህ ወዲህ አትጸንሽም ሲሉኝ እሷን አምኜ ለምኜ የመጨረሻ ሞከርኩ። እሷም ሳታሳፍረኝ ልጄን ተገላገልኩ። ዛሬ የልጄ ክርስትና ነው። እመብርሃን ወንድ ልጅ ሰጥታኛለች። ስሙን ደግሞ የማርያም ወርቅ ብየዋለሁ። እዛ ጋር የምታያቸው ቤተሰቦቼ ናቸው። እኔ ስለቴን ልገዛ ስወጣ ታምሯ ትዝ ብሎኝ እዚሁ ማልቀስ ጀመርኩና አንቺ መጣሽ። እህቴ ማርያም ተስፋ አይቆረጥባትም። ከታገስሽ ወርቅ ልጅ ታሳቅፍሻለች። እንኳን ለዘላለም እናት ያረፈች እናትሽን እስከ ዛሬ ትዘክሪያት የለ፣ እሷ ቀን አላት። ብትሸሻት እንኳ አትሸሽሽም። ብትጣያት አብልጣ ትወድሻለች እንጂ አትጠላሽም። ስለትሽ ባይሰምር እንኳ ድንግል ለቃሏ ታማኝ ናት። እሷ ታሳካዋለች። እባክሽ ነይ እንግባ። ያቺ ከድንግል ጋር የተጣላችው ሴት እያለቀሰች ከዓመታት በኋላ ደጇ ገባች፣ ተንበረከከች። ቀና ብላ ጽላቷን አየች። እምነት ውስጥ ተስፋ አለ። ተስፋ ውስጥ ጽንፍ የሌለው ፍቅር አለ። እመብርሃን በጎደለን ሁሉ አለው ትበለን። ቻቻ እንዳዘጋጀው፣ በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው።
በመጨረሻም እንደተመለከታችሁት ነው እንግዲህ ከእመቤታችን ጋር ብዙ ግንኙነት ያላችሁ ሰዎች ይህንን ቪዲዮ አይታችሁ ብዙ ነገር ትረዳላችሁ። ለማንኛውም እንግዲህ አሁንም በሕይወታችሁ ጥያቄ ለተፈጠረባችሁ ሰዎች በሙሉ እግዚአብሔር አምላክ ቅዱሳንን የሰጠን ለምንም ነገር አይደለም። በእውነት የቅዱሳን ሕይወት በእኔ አፍም የሚናገር አይደለም እና እንደ ቀልድ እንኳን ልናነሳው የሚቻል እመቤታችንን ተውት፣ ዝቅ ብለው እንኳን ያሉትን ቅዱሳን ስንመለከት በእውነት ሕይወታቸው በጣም የሚያስገርም ነው። ያደረጉት ነገር ለክርስቶስ ብለው እንደ ቀልድ የሚወራ ዝም ብሎ የሚነሳም አይደለም። ለማንኛውም እንግዲህ በእነዚህ ቅዱሳን እንድንጠቀም እግዚአብሔር አምላክ ሰጥቶናል። እንመልከታቸው፣ እናያቸው። ጥያቄያችሁን በሙሉ በተለያዩ ገዳሞች ሲሄዳችሁ ዋናው እምነት ነውና ብንጠይቅ መልካም ነው ብዬ አስባለሁ። ለማንኛውም ቀጣይ በአዲስ መረጃ እስካገኛችሁ መልካም ሰው።
ክርስቶስ ነውና የጠፋ በግ አዳም ታደሰ በጌታ።